አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ውጪ ማነች? አረብ ሀገር ተሰዳ የነበረችው የባልሽ እህት ማነው ስሟ?
ነኢማ።
ነይማ ነይማ ነው ምናምን የሆነ ወሬ ሰምቻለሁ።
ምንድን ነው ደግሞ?
ከስደት እዚህ መታ ተደብቃ እንደተቀመጠች በደንብ ሰምቻለሁ።
ምን እያልክ ነው? እየቀለድክ ባልሆነ።
ምንድን ነው የምቀልደው? አንቺ ደግሞ አየኋት ያለኝ ሰው አለ። እሱን ደግሞ አረጋግጬ አምጥቼ አገናኝሻለሁ።
ኧረ እባክህ ሰውዬ ምን ሆነህ ነው እንዴ? ቢያንስ እንኳን እዚህ ከመጣች ባለቤቴ እንደመጣች አይሰማም ብለህ ትገምታለህ?
ኦ፣ አይደለ? እንደዛ ነው የምታስቢ? እሱን በአጭር ጊዜ ማረጋግጥልሽ ይሆናል። ታገሽ።
በጣም ነው የሚያምረው። ማሻአላህ።
ለኒካው እንዲህ ያማረብሽ ለሰርግሽ እንዲህ ሊያምረብሽ ነው። ማሻአላህ በጣም ነው ያማረብሽ። በቃ እኔ ሽማግሌዎቹን አግኝቼ የኒካውን ቀን ልንገራቸው። የጎደለ ነገር ካለ በማስፈልግበት ሰዓት ደውሉ።
ሁለታችሁም
እሺ፣ ለነገሩ አንተ አታስፈልግም ከዚህ በኋላ እንደውልልሃለን ካስፈለግ። እና በቃ በዚሁ ስንሻለን ሌላ ቦታ አናይም።
አይ እኔ እዚሁ ይሻላል።
ለነገሩ ያምራል በጣም ነው። እኔም ወድጄዋለሁ። በቃ ገብተሽ ቀይሪያ።
እና ቀኑን በመቼ ሊያዘው?
ቀኑን እንኳን አልወሰንም፣ ግን ቀብዱን ከሰዓት መጥቼ እከፍልሻለሁ። አዎ ቀኑን አልወሰንም። በቃ እንደዛ ይሻላል። ሩፌ አልጨረስሽም እንዴ?
እየጨረስኩ ነው።
በቃ እሺ ቶሎ በይ።
የማትቸኩይ ከሆነ አንዴ ላውራት እፈልጋለሁ።
በቃ እንደዛ ከሆነ እኔ ልሂዳ፣ ችግር የለም አልቸኩልም። ደውይልኝ እሺ ሩፌ።
እሺ።
በይ እሺ፣ ቻው። ሰላም አለይኩም።
ፈለግሽ?
አንቺ ግን አይደብርሽም እንዴ? ቆይ ትንሽ እንኳን አይከብድሽም? ትናንትና ለቤትሽ አጋርሽ ይሆናል ጥሩ ህይወት ይኖራቸዋል ብዬ ያገናኘሽን ሰው ትተሽ እንደገና አሁን ከሌላ ሰው ጋር እኔ ጋር መተሽ ልብስ ስለኪ ትንሽ እንኳን አይከብድሽም? ትንሽ
ምንድነው የምታወሪ ሮዚ? እኔ እኮ ሌላ ቦታ መሄድ አቅቶኝ አይደለም፣ ግን እንደ እህቴ ስለማይሽ ምንም ነገር ከአንቺ መደበቅ ስለማልፈልግ ነው እዚህ የመጣሁት። ቆይ ምን ማለት ነው?
ይኸውልሽ አንድ ነገር ልንገርሽ፣ እልቁንስ መጀመሪያ ያለሽን ኒካ አውርጅና ማለት ነው እንደፈለግሽ ሁኚ። ነግረሽው ኒካሽን ያውርድልሽ።
እሱንማ ቆየው እኮ ከነገርኩት። እሱ ነው እንጂ አላውርድ ብሎኝ እስካሁን የሚያንከራትተኝ።
አሀ እና ታዲያ በጉልበት ነው እንደ ትዳር ውስጥ የሚገባው?
ሰላም ነሽ ሮዚዬ? እንዴት ነሽ?
አለሁልሽ። አልሐምዱሊላህ።
ስራ አሪፍ ነው አይደል?
አሪፍ ነው አልሐምዱሊላህ።
ዋናው አሪፍ መሆኑ ነው።
ይኸውልሽ ነይምዬ፣ ስልክሽን ቬሎ ለመከራየት ከሞላሽው ፎርም ላይ ነበር ያገኘሁት።
ኧረ እኔ ደግሞ እኮ ስትደውይልኝ ከኒካው ቀን ቀደም ብላ እንዴት ደወለች? ለሌላ ሰው ተከራይቶ ነበር እንዴ ብዬ አሰብኩኝ።
ኧረ እንደዚህ የማድረግ ሞራል እንኳን የለኝም። ደግሞ አንቺ እንዳልሽው በእንደዚህ አይነት ጉዳይ ቢሆን የፈለግኩሽ እዛው ስራ ቦታ እንጂ ካፌ አልቀጥርሽም ነበር።
እና ምንድን ነው ጉዳዩ? እየሰማሁሽ ነው። ቀጥይ።
ያው የፈለግኩሽ በሩፌዳ ጉዳይ ነው።
ማለት ስለ ሩፈይዳ ምንድን ነው ደግሞ?
ሩፌዳ ትዳር እንዳላት የምታውቂው ነገር አለ?
ምን? ምንድን ነው የምታወሪው?
አዎ ትዳር አላት። በቅርብ ጊዜም በሰርግ ልታገባ ቬሎ ከኔ መርጣ ነው የሄደችው። የምታገባውም ሰው ስሙን ካወቅሽው ምናልባት አሊ ይባላል።
እንዴት አውቃለሁ? ሲጀመር እያወቅኩኝ እንዴት እንደዚህ አይነት ነገር እፈቅዳለሁ?
በነገራችን ላይ እኔ አስታውቂያቸው ነው ተግባብተው ለትዳር የበቁት።
እና ታዲያ ወንድሜ በጋብቻ ላይ ጋብቻ ለመመስረት ነው ማለት ነው እንደዚህ ሽር ጉድ የሚለው?
አዎ ኒካ አላት።
እዚህ ምን ታደርጊያለሽ?
ነጃት ተደብቃ ልታገባ ነው ብለሽ ከሆነ ተሳስተሻል። እዚህ የሚዜ ልብስ ልመርጥ መጥቼ ነው። ሚዜ ነኝ።
ኧረ ማን ነው የሚያገባው? ሙሽራዋን አውቃታለሁ።
ሩፌዳ ስለምትባል ሴት ምንም ሰምተሽ አታውቂም?
ምንም አልሰማሁም። ማናት እሷ ደግሞ እንደዚህ የተወራላት?
የቅርብ የምንለው ሰው ልብ ውስጥ አብዝታ የምትመላለስ በመሆኗ ብቻ ታዋቂነትን አትርፋለች።
ማን ነው እሱ ደግሞ?
እሱን ሌላ ቀን እነግርሻለሁ። በጣም ቸኩላለሁ።
ልቤን እንደዚህ አንጠልጥለሽ ደግሞ።
ቻው፣ ሰላም አለይኩም። ሌላ ቀን እነግርሻለሁ።
በይሽ እጠብቃለሁ እንግዲህ። አሃ ለካ የሚዜ ልብስም የምትፈልገው ለሩፌዳ ሚዜ ለመሆን ነው።
አዎ በእርግጠኝነት እንደዛ ነው።
ሩፌዳን እኮ ያስተዋወቀችን ነጃት የምትባል ልጅ ነበረች። እኔም ወንድሜም እናውቃታለን። ቡቲክ ነው የምትሰራው። እሷ ነበረች ያስተዋወቀችን።
ዛሬማ እንግዳም ትተዋወቂያለሽ።
ነው እንዴ?
አዎ።
የማናት እንግዳ?
ሩፌዳ ትባላለች። የወደፊቷ የወንድምሽ ሚስት ናት።
እንዴ? ኧረ ማሻአላ በጣም ቆንጅዬ ናት።
አዎ
እንዴ እኛ ሳንሰማ ደስ ይላል። ኧረ
ምን ትደረግ ብለሽ ነው?
ምርጫውን አድንቄለታለሁ። በጣም እንደዚህ አይነት ነገር ላይ ማን ይችለዋል?
ባለፈው ሚዜ ነኝ አላልኩሽም? ለእሷ ነበር እኮ።
ሙሽሪቷ እሷ ናት እንዴ? ስለዚህ የእሷም እጅ አለበት ማለት ነው እዚህ ነገር ላይ።
ይህን ጉዳይ በውስጤ ይዤ ይሄ ትዳር ቢፈጸም ከአላህም ዘንድ እጠየቅበታለሁ።
በደንብ እንጂ ይሄ ነገር እውነት ከሆነማ በደንብ ነው እንጂ የምትጠየቂበት።
ደውዪልኝ አዲስ ነገር ካለ።
በቃ እሺ። ኧረ እንደውም አሁን ደውዬ ነው የምጠራት።
ሂሳብ ልክፈል።
ተይ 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 ተይ፣ እኔ የምከፍለው አይሆንም።
ይሻላል። በቃ ሱቅም ዘግቼ ስለሆነ የመጣሁት መሄድ አለብኝ።
ችግር የለውም አሁን አውራታለሁ። ሄሎ፣ ሰላም አለይኩም። ሰላም ነው? የት ነሽ? እቤት ነሽ እንዴ? በቃ እኔ ፍራንኮ ፈልጌሽ ነው። አዎ በፍጥነት ነው የፈለግኩሽ። አሁኑኑ። በቃ እሺ፣ እንዳቆይሽ ብዙ። ቻው። እሺ።
ይገርማል። በቃ እኛን የሚያሰባስበን ሰርግ ብቻ ሆነ።
ያው ጊዜው እኮ ነው።
አንቺ ደግሞ ጊዜው ምን አደረገ
እንዴ? ኑሮ በየቦታው ከብዶ በዚህ ከባድ ወቅት ተደዋውሎ ሻይ ቡና ማለት ይቻላል ብለሽ ነው?
በእርግጥ እውነትሽን ነው። ጊዜው ከብዶ ሰርግና ድግሱ የሚቀርበት ጊዜ ላይ የመጣን ይመስለኛል።
እኔ እኮ የሚገርመኝ ሰዎች ለምንድን ነው ሰርግን የአንድ ቀን ደስታ ብቻ አድርገው የሚያስቡት? ሩፈይዳ ራሱ የአንድ ቀን ደስታዬ ነው ብላ አይደል ሰርጌ ከሚቀር ሙሽራዬን ቀይሬ ሌላ የሚደግስ ባል አግብቼ አለሜን ያለው ብላ መከራዋን የምትበላው።
እና ምን አሰብሽ?
ምኑን?
ሚዜነቱን ነዋ።
ማ እኔ ለሩፌዳ ሚዜ ልሆን?
አሊን ፈንግላ ካሊድን ላግባ ማለቷ ነው ሚዜ አልሆንም ያስባለሽ?
እሱ ብቻ አይደለም፣
ሌላም ጉድ አላት እንዳትይኝ።
ተጫውች እንጂ ምን ነው ዝም አልሽ?
ቆይ እሱ ማነኝ ብሎ ነው የሚያስበው? ጢባር ነው ምንድን ነው?
ማለት ተረጋጊ። ምን ተፈጥሮ ነው?
ወይስ ሴት ሆኜ ስለቀረብኩት በሴትነቴ ንቆኝ ነው? ምንድን ነው?
ምን ተፈጥሮ ነው?
ቆይ ሲጀመር አንቺ አይደለሽ እንዴ እዚህ ነገር ውስጥ የከተትሽኝ?
እንዴ ስለምንድን ነው እያወራሽ ያለሽው? ምን ሆነሽ ነው? ምን ተፈጥሮ ነው እንደዚህ የሚያደርግ ነገር?
ካሊድ ሚስት የለውም ማግባት ይፈልጋል፣ የትዳር ፍላጎት አለው ብለሽኝ የኔ ልብ እንዲከፈት ያደረግሽው አንቺ አይደለሽ?
አዎ ግልጽ ነው። ትዳር የለውም። አሁንም እኮ አግብቶ አይደለም አይደል? ትዳር የለውም፣ ማግባት ይፈልጋል። ምን ሆነሽ ነው አንቺ? ቆይ
እና እዚህ ነገር ሁሉ ከከተትሽኝ በኋላ አንቺም ጣል ጣል አረግሽኝ። እሱማ ጭራሽ ሊያናግረኝም አይፈልግም።
ይኸውልሽ እሱም እኮ አንድ ያለኝ ወንድሜ ነው ታውቂያለሽ አይደል? አንቺ ምርጥ ጓደኛዬ ስለሆንሽ ነው ከእሱ ጋር እንድትጋቢ የፈለግኩት። ጓደኝነታችን እንዲቀጥል ስለምፈልግ ነው። ሲጀመር እዚህ ነገር ውስጥ ኃላፊነት ወስጄ ነው ያስገባሁሽ። እንዴት ትሆኛለች ብለሽ ታስቢያለሽ? ቆይ ለምንድን ነው እንደዚህ ማሰብ ያስፈለገው?
በጥሩ ነገር ላስበው ወይስ እኔ ትዳር መሞከሪያችሁ ነኝ?
አረ እንደዛ አትበይ። ጓደኛዬ እኮ ነሽ ታውቂያለሽ። ከማንም በላይ አንቺ ትልቅ ቦታ እንዳለኝ ታውቂያለሽ። ጓደኛዬ ነሽ። እንዴት እንደዚህ አደርግሻለሁ?
አይ ማግባት ይችላል አይችልም የሚለውንማ በእኔ ነው እየሞከራችሁት ያላችሁት።
መጀመሪያ አንቺ ተረጋጊ፣ ተረጋጊና በደንብ እናወራበታለን።
እንግዲያውስ እንድረጋጋ የምትፈልጊ ከሆነ በሴትነትሽ ይሄን ነገር አስተካክዩ።
አስተካክለዋለሁ፣ ችግር የለም። መጀመሪያም እኮ ኃላፊነት ወስጄ ነው አይደል እዚህ ነገር ውስጥ ያስገባሁሽ። ስለዚህ የምተውበት ምንም ምክንያት የለም። ተረጋጊ። አንቺ ራስሽን ለማረጋጋት ሞክሪ። በእንደዚህ አይነት ሁኔታ ልንግባባ አንችልም።
እኔ እስከማውቀው ሁለት አንገት የሚያስደፉ ጉድ አላት።
በይ እስኪ ንገሪ።
አንደኛው የአሊን እናት እንደ እቃቃ ጓደኛዋ ቬሎ ቤት ድረስ ጠርታ ሰርጉ ሊቀር ነው እንዴ ብላ አለቃቅሳ አናግራቸው፣ ሴትዮዋም ሰርጉ ከሚቀር ብለው ከባላቸው ጋር በፈጠሩት ጸብ ቤታቸውን ጥለው ወጡ።
ይገርማል። እዚህ ድረስ የደረሰ ዋጋ ተከፍሎላት ነበር።
ውለታና ዋጋቸውን ቅርጥፍ አርጋ በላችሁ እንጂ አዎ ነበር።
እሺ ሁለተኛውን ጉዷን ንገሪኝ እስኪ።
ሁለተኛ ጉዷማ ምን መሰለሽ? የአሊ አባት ስለ ሰርጉ መቅረት ጠርተው ካናገሯትና ካሳመኗት በኋላ ወደ ኋላ ተንሸራተተች።
ቆይ ለምንድን ነው ሰርጉ ይቅር የተባለው?
እሷ እንዳለችኝ ከሆነ ከስደት የምትመጣዋ የአሊ አክስት ብሩን እናቋቁምበት ነው የሚሉት።
ታዲያ መጀመሪያ በጉዳዩ ላይ ተስማምታበት ነበር?
አዎ በደንብ። ለዛውም እኮ የተቀደሰ ሀሳብ ነው ምናምን ብለን በወሰነችው ውሳኔ እንዴት እንደተደሰትኩ ብታይ።
እና የትልቅ ሰው ቃል አጠፈች እያልሽኝ ነው?
ባልና ሚስት ማጣላች እንጂ።
ብዙ አስጠበቅኩሽ እንዴ?
አረ ቶሎ መጣሽ። እንደውም አሪፍ ሰዓት ነው።
ምን ነው ግን በሰላም ነው የፈለግሽኝ?
አዎ በሰላም ነው የፈለግኩሽ። ደግሞ ቬሎ በጣም ያምርብሻል።
አመሰግንሻለሁ። ደግሞ በመምረጡም አንቺ አግዘሽኝ የለ?
ከአሊ ጋርም የለካሽው እሱን ነበር እንዴ?
ስለምን አሊ ነው የምታወሪው? የትኛው አሊ?
አረ እባክሽ በአንቺና በካሊድ መካከል ተደብቆ የሚቀር ሚስጥር መስሎሽ ነበር እንዴ?
ወንድምሽ እኮ ኒካ እንዳለኝ እያወቀ ነው ሊያገባኝ የፈለገው።
ባለትዳር አልነበረም እኮ እሱ ላጤ ነው። ኒካ ሊያስርልሽ ቢፈልግ እንኳን ወዶሽ ነው። እንዴት አንቺ ትፈቅጂለታለሽ? እንዴት ይሄንን ነገር አትከላከይም? እንዴት የዚህን ያህል ጨካኝ ትሆኛለሽ?
ወንድምሽ ነው የገፋፋኝ አልኩሽ እኮ።
እኔም እኮ ወንድሜ አግብቶ ቢሰበሰብ በጣም ነው ደስ የሚለኝ፣ ግን በእንደዚህ አይነት መልኩ አይደለማ።
ታዲያ ምን እያልሽ ነው?
የሱስ ሲሆን እንዴት አንቺ ይሄን ነገር ትፈቅጅለታለሽ?
ለቀድሞ ባሌ ፍቅር የሌለኝ ይመስልሻል? የበፊቱን ትዳሬን የማልፈልገው አድርገሽ ነው የምታስቢኝ?
ቆይ አንቺን የሚያስጨንቅሽ ምንድን ነው? የቤቱ ጉዳይ ነው ወይስ የሰርጉ መቅረት ነው? መቼስ ቤቱ እንደማትይኝ እርግጠኛ ነኝ። ምክንያቱም ቤቱ የእነሱ መተዳደሪያ ነው አይደል እንዴ?
አዎ፣ ለምን ይቀሙኛል? ይሄ እኮ ለእኔ ያላቸውን ንቀት ነው የሚያሳየኝ። ዛሬ ቤቱ ሳልገባ የናቁኝ፣ ነገ ቤቱ ስገባ ምን ሊያደርጉኝ ነው?
ለአንቺ የሚያስፈልግሽ ትዳሩ እንጂ ቤቱ አይደለም። የእኔ ሀሳብ ይሄ ነው። ከዚህ በኋላ ያለውን እራስሽ ያስቢበትና ወስኝ። እኔ ከዚህ በላይ ምንም የምልሽ ነገር የለም።
ምንም ማስብበት ጉዳይ የለም። ይገርማል። በሌላ በኩል ደግሞ ሁለት እግር አለኝ ብላ ሁለት ዛፍ ላይ ልውጣ እያለች ነው።
አረ ቆይ እንዴት እንዴት?
እሺ ይቅርታ፣ ለምን ነበር የፈለግሽኝ?
መቼም ስልኬን ከየት ነው ያገኘችው ብለሽ እያሰብሽ መሆን አለበት።
እንደዛ እያሰብኩ ነው፣ ግን ስልኬ ማግኘትሽ ሳይሆን ያሳሰበኝ እኔን የፈለግሽበት ጥብቁ ጉዳይ ነው።
አንዳንድ ሰዎች የሩፌዳ ሚዜ መሆንሽን ነገሩኝ። ከእነሱ ነው ስልክሽን አግኝቼ የደወልኩልሽ።
እኮ ለምን ጉዳይ?
ሩፌዳ ልታገባው የተዘጋጀችው ሰው እኔ የምወደውን ካሊድ መሆኑን ሳትሰሚ የቀረሽ አይመስለኝም።
እና
እናማ ከካሊድ እንድትርቅ ንገሪያት።
ልታገባ ያለችን ሴት የሚከተለው አንቺ የምትወጂው ካሊድ የተባለ ሰው ከሆነ ሩፋይዳ ልትወቀስ አይገባም እኮ።
እንግዲህ ሩፌዳን የተረዳሻት አይመስለኝም። የሆነ ነገር ሲጎላት የሆነ ነገሯን ለማሟላት ሌላ ሰው ጋር የምትሮጥ አይነት ሴት ናት እኮ። ደግሞ እኮ ለወንድ ልጅ ነው እንጂ ለሴት ልጅ ከአንድ በላይ እንድታገባ እንኳን አልተፈቀደላትም።
ታዲያ እኮ የራስሽን ሰው መሰብሰብ ያለብሽ ራስሽ ነሽ።
ይህን ስልሽ ካሊድን እወደዋለሁ አልኩሽ እንጂ ካሊድ ላይ እንኳን እንዲህ የማድረግ ስልጣን አለኝ አላልኩሽም።
ባልሽ አይደለም?
ኒካ እንኳን የለንም።
እና ታዲያ እኮ ሩፋይዳ ፈልጋው ብትጠጋው እንኳን አንቺ የመከልከል መብት የለሽም።
ከካሊድ እንድትርቅ ንገሪያት።
እሞክራለሁ።
ያው ሙከራሽ ለውጥ ይኖረዋል ብዬ ተስፋ አድርጋለሁ።
ግን ይሄንን የማደርገው አንቺ የነገርሽኝ ነገር እውነት ከሆነ ሩፋይዳ እያደረገችው ያለው ነገር ትክክል ስላልሆነ ብቻ ነው።
ምነው በሀሳብ ጠፋሽ?
ሁለት እግር አለኝ ብላ ሁለት ዛፍ ላይ ካልወጣው ለምትል ሴት ነው ሚዜ እንሁን የምንለው?
እኔማ በፍጹም አላደርገውም።
እንደውም ለምን ሚዜ ባለመሆኑ አንቀጣትም?
ይሄማ ጥሩ ሀሳብ ነው። እንደውም አይምሮዬ ላይ እየተመላለሰ ያለ ነገር ነው የነገርሽኝ። ሚዜ ላለመሆን ወስኛለሁ።
አንቺ
እኔና
መቼም እዚህ ጋር አንቺ ከምትባይ ውጪ ሌላ አንቺ የለችም።
ስሚ፣ ሲጀመር የሰው ልጅ አንቺ አይባልም። ስም አለኝ፣ ካላወቅሽ መጠየቅ ትችላለሽ።
ስምሽን እዛው ያዥ።
ምን ነበር? ቀጥይ።
ለማንኛውም ክብርሽን ብትጠብቂ ይሻልሻል።
እንዴት? ምን ማለት ነው?
ከካሊድ ላይ ብትርቂ ነው የሚሻልሽ።
ኦ አንቺ ነሽ እንዴ እወደዋለሁ እያልሽ ስትከተይው የነበረው?
ደግሞ ኒካ አላት ሲባል አልነበር እንዴ?
እሱ አንቺን አይመለከትሽም። ሲጀመር ደግሞ እኔ አልፈልገውም። ፈልጎኝ የመጣ እንጂ እኔ አልሄድኩበትም።
አይደል?
እሱ አንቺን አይመለከትሽም።
ተወደድኩኝ ተብሎ 10 ቦታ አይረገጥም።
ኧረ እባክሽ አንቺ እያለሽ መሰል እኔ ጋር የመጣው ሞኝ ነች እባካችሁ።
ለማንኛውም እንዴት መራቅ እንዳለብሽ እኔ አስተምርሻለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።